يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين، إن يكن غنيا أو فقيرا فالله أولى بهما، فلا تتبعوا الهوى أن تعدلوا، وإن تلووا أو تعرضوا فإن الله كان بما تعملون خبيرا.
በጣም አስጠሊ አስጠሊ የሆኑ ነገሮችን ነው የሰማሁት። ከሰማኋቸው ምናልባት ድምፁ በደንብ ላይሰማ ስለሚችል የሱ የተወሰነውን እያሰማኋቸው የተወሰነውን ገረፋ አደርግላቸዋለሁ። የሻሃደት ከማል።
የዚህ ጥያቄ ደርሷል መሰለህ። የሆነ ልጅ መጣ ጥያቄ ሊጠይቀኝ። ወራቤ ላይ ወንድሜ አህባሾች መርከዝ ነው የሚጠራው፣ እንዴት አድርጌ ላስወጣዋል? ምን መርከዝ ላይ? አህባሾች። አህባሾች በአላህ አምነዋል አላመኑም? ኢስተዋን ክደዋል፣ እስቲጋሳ ይፈቅዳሉ፣ ሽርክ ላይ ተጨማልቀዋል። ልጁ ምን አለ? ያለች 2000 ብር ናት አለ። ወንድሜ ከዛ አስወጥቼ ኢብን መስዑድ ላስገባው ያለ አንተ በቀስቱ ጨንቆታል። እሱ ከዛ የድምፅ ፋይል አውጥቶ አሳየኝ። ምን ያለበት እነዚህ ሰዎች ጋር እንዳትደርሱ እንዳትሄዱ የሚል። ምንና ምን ነው ሊያወዳድሩ እየሞከሩ ያሉት? የአህባሽን አቂዳና ኢብን መስዑዶች ያሉበትን መንገድ ማለት ነው። ሰው አላህን ካልፈራ
ሰማችሁት? አንድ ሰውዬ ከወራቤ መጣና አለ ወንድሙ አህባሽ ጋር ተጠግቷል። ከአህባሾች አውጥቶ ሌላ መድረሳ ሊያስገባው ሂዶ ያማክረዋል። ሲያማክረው እብን መስዑዶች ላይ ሼክ አብዱልአዚዝም የተናገሩትን እነዚህ ሰዎች ጋር አትድረሱ የሚል ድምፅ አውጥቶ አሰማኛል። ጠይብ አሰማ። አዎ ማንኛውም ሙኻሊፍ ጋር አትድረስ ይባላል። ሙመያም ይሁን ኢኽዋንም ይሁን ሱሩርያም ይሁን ቁጥብያም ይሁን አህባሽም ይሁን ተብሊግም ይሁን እንዳትደርስ ይባላል። እንዳትደርስ ማለት ግን ሁሉንም እኩል ማድረግ ነው እንዴ? አይደለም። ከላ ይሄ ማንም ማንም የሚክደው ነገር አይደለም። ለሙብተዲዎች ደረጃ አላቸው። ከዛ እንዳትደርሱ የሚል ነገር አውጥቶ አሰማኝ አለ። እሺ አሰማ፣ አትድረሱ ነው የምንለው፣ በግልጽ ይታወቃል። ይኸው ተመልከቱ፣ ማንና ማንን እኩል ሊያደርጉ እየሞከሩ ነው አለ ኢብን መስዑዶችና አህባሾችን። ልጁ እንዲህ ስላለው ብቻ ይሄው ይሄን ደረጃ ደርሰዋል። ኢብን መስዑዶችና አህባሾችን እኩል ወደ ማድረግ ደረጃ ደርሰዋል። ይሄም ቅጥፈቱ።
ደግሞ ተጥቢቅ ላይ ሂዱ። ራሳቸው ማይሰሩበትን ቃይዳ አምጥተው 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 ሰው ይፈትኑበታል። አላህን ስለማይፈሩ ማለት ነው። ሸህገሌ የሚባል አለ፣ ትቀበላላችሁ ወይ? አልቀበላም። አላህ የላከልኝ ሙሉ ለሙሉ ንግግሩን እንድቀበለው ማን ነው? ሙሐመድ ኢብን አብድላህ ሰለዋቱላሂ ዐለይሂ ወሰላም። እንዳትፈሩ። ሸህገሌን አትቀበልም ወይ? ሸህገሌን አትቀበልም ወይ? ሸህ ብቀበል ኖሮ በዘር በዝምድና የምቀበላቸው የሱፊ ሸሆች ነበሩ። የሚወዱኝ የሚያቅፉኝ የሚያገኙኝ የአባቴ ዘመዶች አልቀበልም።
ሰማችሁ አይደል? ራሳቸው ተጥቢቅ ጋር ስትሄድ አይተገብሩትም ማለት። ያልተገበሩት ምኑን ነው? ለምን በግልጽ አይነገርም? ምኑ ላይ ነው ተጥቢቅ ያነሳቸው? ሼክ አብዱልሐሚድ ዘረኝነት ቢኖርባቸው ራሳቸው ላይ ሲመጣ ተጥቢቅ ባያደርጉት ኖሮ ከስልጤ ሆኖ እንዳቀሩባቸው ሙብተዲዎች ናቸው ያሏቸው ሰዎች አሉ የሉ? አሉ። ይሄ ተጥቢቅ አይደለም እንዴ? ተጥቢቅ ላይ ችግር አለባቸው። አሊም ደግሞ ይሉሃል አልቀበልም አለ።
فاسألوا أهل الذكر إن كنتم لا تعلمون.
فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆነ የእውቀት ባልተቤቶችን ጠይቁ ይላል አላህ Subhanahu Wa Ta'ala። አልቀበልም እንዳትፈሩ ይላቸዋል አጠገቡ ለተቀመጡ ሰዎች። ምን ነው እያስተማረች ያለው? ሽንፈትን። ሐታ እሺ ለወጣቱም ያስፈልጋል ብሎ ይሁን ማን ያዘጋጀው ክታብ ነው የሚያስቀረው? በራሱም እኮ ኢንካር ነው ታውቃላችሁ አይደል? እነ ኡሱሉ ሰላሳን ሌሎችንም ክታቦች የሚያስቀራቸውን ክታቦች ያዘጋጃቸው የሱና አሊም ነው። እነዚህ አሊሞች ያዘጋጁትን ክታብም ጭምር እጁ ላይ ያለውም ጭምር እኮ ነው ኢንካር የሚያደርገው፣ ግን አላወቀው። አልቀበልም እንዳትፈሩ ምናምን ይላቸው። ነብዩ አለይሂ ሰላቱ ወሰላም العلماء ورثة الأنبياء አሉ እኮ። ዑለማዎች የነቢያቶች ወራሾች ናቸው። እነሱ ደግሞ لم يورثوا دينارا ولا درهما إنما ورثوا العلم እኮ ነው የወረሱት አሉ ነብዩ አለይሂ ሰላቱ ወሰላም። ታዲያ አንድ ሰው ዓሊም ጋር ጠጋ ብሎ ካልቀራ፣ መንሃጁን ካላወቀ፣ ወደ መስጊድ ካልተመለሰ፣ የዓሊምን ኮቴ ተከትሎ እውቀቱን ካላነሳ አልቀበልም። ይህም አደጋ ላይ የሚጥል ንግግር ነው። ሌላኛው እነሞር ላይ የዛሬ ዓመት ላይ ኮርስ ተካሂዶ ነበር ጉራጌ ዞን ላይ ሁሉም አለ። አብዛኞቻችሁ ነበራችሁ። ከአማራ፣ ከስልጤ፣ ከጉራጌ፣ ከሌላም ቦታ የመጡ በጣም ሰፊ የሆነ ህዝብ ነበር። መስጊዱ ጠቦ፣ የመስጊዱ ግቢ ጠቦ በድንኳን ዛፍ ስር ነበር ሰው ሲያዳምጥ የነበረው። የፕሮግራሞቹ ቅድመ ተከተላቸው ደስ በሚልና በሚያስደስት ሁኔታ ነበር። ለደረሳ የተሰጠ ኮርስ አለ። በሁሉም ፍርቃ ላይ ተነግሯል። በተውሂድ ተመክሯል፣ በተቅዋ ተመክሯል፣ በሰላት ተመክሯል፣ በሐጅ ተመክሯል፣ በኡምራ ተመክሯል። ይሄ ሚዲያ ላይ የተሰራጨ ነው ዳዕዋው ራሱ። ይሄን ዳዕዋ ሲያጣጥሉ እነ ሞሪዶ ሰው የሚከፍርበት ቦታ ላይ ለሰው የማይገባ ነገር
እርስ በእርስ በይነ ሰለፊይን ስላለ ይሄ ነገር መጅሩህ ነው ወይ ማዕቁል ነው ወይ ቁቁቁ ነው ወይ ለህዝብ የማይገባ ነገር አስረክበው የሚመጡ ሰው
ሰማችሁ አይደል? ይሄውን በዛ ጊዜ ረድ የተደረገ ነው። ለሰው የማይገባ ነገር መጅሩህ ነው ወይ ማዕቁል ነው ወይ ቁቁቁ ብሎ ይመጣሉ አለ። ይሄ አቋምን ግልጽ ወደ ማድረግ የገቡበት record ነው። ከዛ በኋላ
ከፊሎች ራሳቸውን نحن أهل السنة والجماعة ምናምን ብለው ይጀምራሉ። ومن أصول أهل السنة والجماعة ምናምን ይሉና ሽርክ ህዝቦች የሚያጨማልቁበት ሰው የሚከፍርበት ቦታ ሄደው ነቢያት የተጣሩለትን ጥሪ አይደለም የሚጣሩት። እዚህ ግባ የማይባሉ ከሰው ጋር ያላቸውን
አህለሱና ነን እያሉ ህዝብ የሚከፍሩበት ቦታ ሁሌ ስለ ክፍሩ ይወራል እንዴ? ወይንም ደግሞ ሁሌ ስለ ማስለም ይወራል እንዴ? ሁሉም በቦታው ነው የሚወራ አይደለም አረ። ስለዚህ ይሄንን ወይም ደግሞ መጅሩህ ማቁል የሚባለው ነገር ሰዎች ዘንድ ወይንም ደግሞ ከሰዎች ጋር ያላቸውን ክፍተት እየወሰዱ እያራገፉ ይመጣል ብሎ ተች። ቀጥሎ ደግሞ
እነ ያሲን ኑሩ ላይ ረድ ብንሰጥም በዘመኑ ስህተታቸውን ጠቀስ፣ ሰው ተማረበት፣ አበቃ። አላህ ይምራቸው ነው የሚባል።
እነ ያሲን ኑሩ ተባለ፣ በጊዜው ሰው ተማረበት፣ አበቃ ተባለ። አብቅተዋል እነዚህ ሰዎች ሀታ ተመለሰው። በድሩ ሁሴን ምን እያለ ነው በአሁኑ ሰዓት? አላህ በቦታ የሚገደብ አይደለም ብሎ የአህባሾችን የአሽዓሪያዎችን እምነት ነስር እያደረገ አህለሱናዎች ዘንድ እንደዚህ አይነት ቃይዳ አይታወቅም በጭራሽ። አህለሱናዎች አንድ ሙብተዲን ሀጅር ያደርጋሉ መቼ ድረስ? ተውበት አድርጎ እስኪመለስ ካልሆነስ እስከ ሞት ዕለት ድረስ ነው። ስለዚህ ይሄ ነገር እየገፉበት ነው ያለው። አሁን ደግሞ ጭራሽ በዘረኝነት በተለይ አሁን በብዛት ያነሳው ማለት እኔ ማንሳት ስላልፈለኩ ነው። ከዘረኝነት ጋር አያይዞ
ስልጤ ላይ ሽርክ አለ፣ ቢድዓ አለ፣ ጴንጤ አለ፣ ሰው እየከፈረ ነው፣ አህባሽ አለ። የውሃ ጉድጓድ እያወጡ ህዝቡን መልሰው ወደ ድሮ አቂዳ እየመለሱት ነው። ለምን ስለ ሽርክ አያወራም? ስለ ሽርክ አያወሩም ሲላል ገና አሁን አህባሽ ምናምን ማለት ዳዴ እየጀመሩ ነው። እኛስ ቁጥር አንድ ስራችን ስለ ሽርክ ማውራት።
ስልጤ ሀገር ላይ ጴንጤዎች ጉድጓድ እየቆፈሩ ህዝብ ያከፍራሉ አለ። የምታውቁት አለ? የተውሂድ ዳዋ የማይደረግበት ቦታ አለ? አታደርጉም ዳዋ? ጀዛከላሁ ኸይር። በተለይ እንደምታውቁት በየቦታው ተኪዶ ስለ ተውሂድ ዳዕዋ ሳይደረግ ቀርቶ አያውቅም። ሀታ መስሪያ ቤት ያሉ ወንድሞቻችን ያግዙናል። ወራቤ ላይ የነበረ ለማክፈር የተዘጋጀ ኃይል ነበር። ሁሉም ሙስሊም ማህበረሰብ ተጋግዘው ወጥተዋል። ስልጤ 100% ወይም ደግሞ 98% ሙስሊም ስለሆነ አዎ የእስልምና ጠላቶች ወጥመዳቸውን አጥምዶ እየጠበቁ ነው። ግን ተውሂድ ዳዕዋ እየተደረገ አይደለም፣ ህዝብ እየከፈረ ነው እያለ ነሽር ያደርግ ምን እንደፈለገበት አላውቅም። ክልላቸውን ነው እየጎዱ ያሉት ይላል። በል ክልላችን ላይ ከመቼውም ጊዜ በላይ መድረሳዎች፣ ታህፊዞች፣ ውጭ ያሉ እህቶቻችን፣ ውጭ ያሉ ወንድሞቻችን፣ ሀገር ውስጥ ያሉ የመስጂድ ኢማሞች በየቦታው መድረሳ ታህፊዝ እየተከፈተ ነሽር እየሆነ ነው አይደለም ነው። ከበፊቱ ምን አገናኘዋል? ስለዚህ እንደዚህ አይነት ነገሮችን ነሽር እያደረጉ ነው። በዑለማዎች ያሾፋል። በተለይ ኢብኑ ሙነወር የተናገረው ንግግር በጣም የሚዘገነን ንግግር።
አንዳንድ ሰው ለምን እንደሆነ አላውቅም፣ እድሜ እንኳን አያስተምረው። ሰው ወጣት ቢሳሳት ይሳሳት። ለምን የእንጨት ሽበት ይሆናል? የእንጨት ሽበት እኮ ማስተዋሉን አያመላክትም አይደል እንዴ? እንጨት የፈለገ ቢያረጅ ማስተዋልን አያሳይም። ሸምበቆ 10 ዓመት ውሃ ውስጥ ቢቆይ አዞ አይሆንም፣ ዋና አይለምድም።
ሼህ አብዱልሐሚድ ነጭ ሽበት አለባቸው፣ ሼህ ሰንገላው ነጭ ሽበት አለባቸው፣ ሼህ ዩሱፍ ነጭ ሽበት አለበት። እነዚህ ሰዎች ምንም እንደማያውቁ አሳይቶ እንጨት ላይ የበቀለ ሽበት እያለ የገለጸበት ዑለማዎችን ያጣጣለበት record ነሽር አድርጓል። ይሄ ዙልም ነው። ዑለማ ላይ መዝመት፣ ዓሊሞቻችን ላይ መዝመት የዙልሞች ሁላ ዙልም ነው። ስለዚህ ወደ መረጃችን እንመለስና አላህ Subhanahu Wa Ta'ala
يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم أو الوالدين والأقربين.
إن يكن غنيا أو فقيرا فالله أولى بهما فلا تتبعوا الهوى أن تعدلوا وإن تلووا أو تعرضوا فإن الله كان بما تعملون خبيرا.
كونوا قوامين بالقسط ይላል አላህ። በእውነት የቆማችሁ ሁኑ። شهداء لله ለአላህ መስካሪ የሆናችሁ ስትሆኑ፣ ولو على أنفسكم በነፍሶቻችሁም ላይ ቢሆን፣ ቅድም አንስተናል። በራስህም ቢሆን ሐቅን ከማስቀመጥ ወደ ኋላ እንዳትል፣ ሐቅን ከማስቀመጥ ወደ ኋላ ብለህ ሌሎች ነገሮች ላይ ተልቢስ አድርገህ ብታድበሰብስ አላህ ይዛል። ولو على أنفسكم ነፍሶቻችሁም ላይ ቢሆን፣ أو الوالدين ወይንም ደግሞ በወላጆቻችሁም ቢሆን፣ والأقربين በቅርብ ዘመዶችም ቢሆን በእውነት ልትቆሙና ቅስጥ ልታደርጉ ይገባል ይላል አላህ Subhanahu Wa Ta'ala። አብዱላህ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ቃል ቃል ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ብለዋል ይላል። إن الصدق بر አሉ ነብዩ አለይሂ ሰላቱ ወሰላም። እውነት መናገር ጥሩ ነገር ነው አሉ ነብዩ አለይሂ ሰላቱ ወሰላም። እውነተኛነት ጥሩ ነው አሉ። وإن البر يهدي إلى الجنة በጎ ነገር ወደ ጀነት ይመራል አሉ። وإن العبد ليتحرى الصدق አሉ። አንድ ባሪያ ስድቅን እውነትን አይፈልጋትም حتى يكتب عند الله صديقا አላህ ዘንድ እውነተኛ ነው ተብሎ እስኪጻፍ ድረስ አሉ። وإن الكذب አሉ ውሸት መናገር فجور አሉ ጥመት ነው አሉ። وإن الفجور يهدي إلى النار ፍጁር ደግሞ ወደ ጀሃነም ነው የሚመራው። وإن العبد ليتحرى الكذب አንድ ባሪያ ውሸትን አይፈልጋትም حتى يكتب كذابا አላህ ዘንድ ውሸታም ነው ተብሎ እስኪጻፍ ድረስ። ስለዚህ ሐቅን መናገር በማንኛውም ሰው ይሁን በማንኛውም ከዋሻቸው ውሸቶች ምን አለ የመጨረሻ ሊያረክስ ሲፈልግ
ከመቼ ጀምሮ ነው መቆጣት የጀመሩት? የመሬት ካርታ ሲከለከሉ ገብቶሃል አይደል? የተዋጣ ገንዘብ አልሰጥም ሲል ይሄ ተራው ታች ወርጄ ደግሞ ወደ ዱርዬነት አላወራም።
ሰምታችሁታል። መቼ ነው መጣላት የጀመሩት አለ? የመሬት ካርታ ሲከለከሉ አለ። ነዑዙ ቢላህ የተዋጣ ገንዘብ ሲከለከሉ ይሄን ተራ የሆነ ወሬ እንደ ዱርዬ ወርጄ አላወራውም ይላል። አውርቶ ተነስቶ እኮ ምን ተከስቶ ነበር መሰላችሁ? የሰለፊዮች ያለ ሱናዎች ማረፋ ትሆናለች ተብሎ አንድ መድረሳ ተጀምራ ነበር። መተቸት ካለበት እኔ ነው መተቸት አለበት። ጉዳዩን ከመጀመሪያ እስከ መጨረሻ ስለማውቀው ሼህ ሐሰን ገላው፣ ሼህ ዩሱፍ፣ ሼክ አብዱል ሐሚድ ሌሎችም የሰለፊ ወንድሞቻችን ይሄን ታሪክ አያውቁትም። ምንድነው የተከሰተው ብትሉኝ የሆነ ገንዘብ ለዳዕዋ መዋጮ ተብሎ ወይንም ደግሞ አንዳንድ አካባቢ ለዳዒዎች ተብሎ የሆነች መዋጮ በተወሰነ ሰው account ይከፈታል። ሲከፈት ወሬውን ነው የሰማሁት እንጂ የለውበትም እኔ። ተከፍቶ 150 ሺህ ብር ይሁን 250 ሺህ ብር ይሰበሰብና ለተለያዩ ቦታዎች 50 ሺህ ምናምን ይበተናል። ከዛ በኋላ ይሄ ብር እየገባ ነው አልቆመም። ሹራ ይደረግ ተብሎ ሹራ ይደረጋል። ምን ይደረግ ምን ይሻላል ሲባል የመድረሳ ቦታ ይገዛ ጨማምረንበትም የሚል ሐሳብ አቀርባለሁ። ማን ነው የሚያቀርበው? እኔ ነኝ የማቀርበው። የሉበትም እነዚህ መሳይኮች። ከዛ እብኑ ሙነወር አይ በዚህ ብር መድረሳ መስጂድ በጣም ይከብዳል፣ አይሆንም፣ ከብዶኛል ይላል። ላ ችግር የለውም እንግፋበት፣ ቦታ ይፈለግ፣ የምናውቃቸውም ሰዎች እንዲያግዙን እንነግራቸዋለን በሚል እንቅስቃሴ ጀመርን። ለነሱም ጓደኛ ለኔም ጓደኛ የሆነ ልጅ ነበረ፣ ቦታ አለው። ወደፊት ምናልባት ገፍቶ ከሄዱበት ከነ መረጃው ነው የማመጣላችሁ። ከነ መረጃው 100% መረጃው እኔ ጋር አለ። የተፈራረምንበት እንኳን አለ እኔ ጋር። ስናናግረው ቀንሴ እሰጣችኋለሁ ብሎ ቦታ ተነጋገርንና አረ ይሄ ነገር አንችለውም እየተባለ አንችለዋለን እንግባ ተባለና ለልጁ የተወሰነ ቀብድ ሰተነው ምናልባት ካላጠፉት ታዩታላችሁ ቻናላቸው ላይ በዛ group። እኔም የተወሰነ 20 ሺህ ብር አወጣው፣ ሳዳትም 20 ሺህ ብር አወጣና ለዚህ መድረሳ መዋጮ ተጀመረ። መዋጮ ተጀመረ። ገባ ብር ገባ ገባ ገባ። ለልጁ የተወሰነ እየሰጠነው የተወሰነው እየጠበቀን ገፋ። ስንገፋ ክላፏ ብቅ አለች። ጀልሳ አደረግን። ከባህር ዳር መሻይኮች ከአዲስ አበባዎችም ተቀመጥን። ስንቀመጥ በመሰረቱ ጀር ወተዓዲል ነው በብዛት የገፋ ነው። በእብን መስዑዶች ጉዳይ አንስተናል። ሰለፊዮች ናቸው ሰለፊዮች አይደለም። ከነሱ ውስጥ ፈዋድ የሚባል ልጅ አሁንም ወደፊትም ሰለፊዮች ናቸው ብለዋል። በኋላ መሻይኮቹ የእብን መስዑዶችም ችግር ግልጽ ያልሆነለት አካል ቀስ እያለ ግልጽ ይሆንለታል። ረድም የሚያደርገውን እንዳይቃወም እነሱ ላይ የሚያወግዘውን ኢንሻአላህ ሌላ ጊዜ እንገናኛለን በሚል ተለያየ። ከዛ በኋላ የጉንችሬ ፕሮግራም ተደረገ። የጉንችሬ ፕሮግራም ተደርጎ ጉንችሬ ሁላችንም የምንመጣ ነው የመሰለኝ እኔ በተለይ። በኋላ ያው እብኑ ሙነወር ትንሽ ጫን ስለሚለው እሱ መሄድ አይችልም ተባለ። ሳዳት ሲጠየቅ በሰዓቱ ስብሰባ አለብኝ አለ። መሐመድ ስራጅ ሌላ ቦታ ነው ያለው፣ ኢንሻአላህ ከቻልኩኝ እመጣለሁ የሚል ቃል ሰጥቷል አለ ወንድማችን ኡስታዝ ባህሩ።
በዚሁ ተነስተን ጉንችሬ ሄድ። ፕሮግራሙ ላይ ያለ ራስን መመልከት የሚል ጽሁፍ ጻፈ እብኑ ሙነወር። እቺ ጽሁፍ አደጋ አላት፣ ውስጧ ላይ መርዝ አለበት ተባለ። ከዛ እኔ ምንም አላልኩም። ተነስቼ ሌላ ሀገር ሄድኩኝና እርምት የምትለዋን ሰማሁ። እርምት የምትለዋን ሰማሁ። በጣም ደነገጥኩ። በዚህ ደረጃ አልጠበኩም ነበር። ከዛ መጣው አልተገናኘንም። እኛም ዳዋችን ቀጠልን፣ እነሱም ቀጠሉ፣ አልተገናኘንም። በኋላ መስጂዱ ላይ ወይንም ደግሞ አሁን ካርታ ስለከለከልናቸው ያለውን እናናሳላቸው ነው። የገዛ ነው ልጅ ወይንም ደግሞ ለነሱም ለኔም የቅርብ ጓደኛችን ነው የገዛ ነው። ደውሎ እንዲህ እንዲህ process የሆነ ነገር አድርጌ አለኝ። እኔ ማውራት ስላልፈለኩት ነው ሲለኝ ቢያንስ በሰዓቱ ብዙም ላውጣ ትንሽም ላውጣ እብኑ ሙነወርና ሻኪር ናቸው ገዢው ይላል document ኡ የመንደር ሆኖ። እንዴት እነሱስ ለምን አልነገሩኝም? አንተስ እንደዚህ ደረጃ ስትደርስ ለምን አልነገርከኝም አልኩት። አቆምነ አቆምነ ቆመ በቃ። ከዛ በኋላ የዑለማዎቻችን ክብር ልነግራችሁ ስፈልግ ባህር ዳር እኔ ሼክ አብዱልሐሚድ፣ ኡስታዝ አሊ፣ ኡስታዝ ባህሩ ተሰብስበን ሄድንና አንዳንድ ነገር ሹራ ስናደርግ መሻይኾቹ ያው በዕልምም ስለሚበልጡን ሰው መድረሳው የደረሰ ምናምን ምናምን የሚል ነገር ጀመረ ሲል እዛ ሐሳቡን አቀረብንላቸው ባህር ዳር። በፍጹም አሉ የዑለማዎቻችን ትልቀት ነው የምነግራቸው። በፍጹም ስለ ገንዘብ አንዲት ነገር እንዳታነሱ፣ በመስጂዱ ጉዳይ በመድረሳው ጉዳይ አንዲት ነገር እንዳታነሱ ይቅርባችሁ ተባብለን ተነሳን። ምንም ነገር የለም። አሁን መጣና ካርታ ስለከለከልናቸው የተሰበሰበ ገንዘብ ስለከለከልናቸው ይላል። ይሄ ዲን ነው መባል ከነበረበትም ሻኪር ነው። በስንት ይገዛ አያውቁ፣ ማን ከማን ይሁን አያውቁም፣ ምስክሮቹ ማን እንደሆኑ አያውቁም። እነዚህ መሻይኾች ግን መሻይኾችን ሊያረክስና ሊያዋርድ ሲፈልግ መች ነው መቆጣት የጀመሩት? ካርታና የተሰበሰበ ገንዘብ ስንከለክላቸዋለን። ነዑዙ ቢላህ እንኳን ወስደዋሉ አላለ። አልሐምዱሊላህ በራሱ እንኳን ቃል ሰጠ። እንኳን ይዞ ጠፉ አላለ። እኔ ግን ወላሂ ነው የምላችሁ ከዚህ በፊት ሀገራችን ላይ አንዳንድ ዲንን በደንብ ያልተረዱ ሰዎች በገንዘብ ጭቅጭቅ ሲነሳ ሱና ሊያስጠላቸው ይችላል። ከዚህ በፊት ሌሎች ቡድኖች ሲያደርጉት እንደነበረው ማለት ነው። ተገቢ ያልሆነ ነገር ይከሰታል። ከዚህ አንጻር አንዲት ነገር እኔ ማውራትም አልፈለኩም፣ መሻይኮችም ማውራት አልፈለጉም ነበር የፈለገ ቢሆን ግን ይሄን እናስቀምጥ። በጣም በጣም ደግሞ ያዘንኩት እኔ በሳዳት አይደለም። ኢብኑ ሙነወር አጠገቡ ቁጭ ብሎ እየሰማው ነበር። ይሄን እንኳን ተው አላለው፣ አላህን ፍራ አላለው። እነዚህ መሻይኮች ከካርታ ጋር ከገንዘብ ጋር ምንም ንክኪ እንደሌላቸው ያውቃል። ተው አላህን ፍራ እንኳን ብሎ አላስቆመው። ምናልባት እሱ ተናዶ ሊሆን ይችላል። የደረሰበት ደረጃ ደርሶ ሊሆን ይችላል። እኛን ወይንም ደግሞ አሊሞችን አረክሳለሁ ብሎ ተነስቶ ሊሆን ይችላል። ግን እዛ የተቀመጠ ሰው ኢብኑ ሙነወር እንኳን ተው አላህን ፍራ አይለው። በገንዘብ ጉዳይ ነው የተጣላ ነው። ከላ ወላሂ በገንዘብ አይደለም የተጣላ ነው። በገንዘብ ልንጣላቸው የሚገቡ የነበሩ አይነት ሰዎችም አልነበሩም እኛ ዘንድ። በገንዘብ ልንጠረጥራቸው ደግሞ የሚገቡ አይነት ሰዎች አልነበሩም። በተለይ እኔ ዘንድ በገንዘብ ያታልላሉ እንደዚህ ያደርጋሉ ብዬ ግንዛቤ ለሰከንድም የለኝም። እኔ በጣም ማምናቸው ማከብራቸው ሰው ነበሩ። እዚህ ደረጃ ይደርሳሉ ብዬ አልጠበኩም ነበር። ስለዚህ እንዲህ አይነት የማርከስ እኛ ሀጅ ሄደ ተመለሰ፣ መስጊድ ተሰራለት፣ ምን ተባለ፣ ምን አገባን? የዱንያ ጉዳይ ወደ ዲን ታመጣለህ? ምንም አይመለከትም። በል እንደውም እንደዚህ አይነት ጉድለት በማንኛውም አካል ስንሰማ ያመናል ውስጣችን እንኳን ሰው ላይ ወስደን እንደባለን ጥንቅርና። ስለዚህ ይኸው ለዚህ ደረጃ ደርሶ የተጣሉን አዑዙ ቢላህ። ስለዚህ ነብዩ አለይሂ ሰላቱ ወሰላም ወኢነል አብደ ለየተሐረል ከዚባ ሐታ ዩክተባ ከዛበን አሉ ነብዩ አለይሂ ሰላቱ ወሰላም። ውሸትን አይፈልግም ውሸታም ነው ተብሎ እስኪጻፍበት ድረስ። ምናልባት በጌታ ይሁንብኝ እኔ ይሄ ርዕስም ማንሳትም አልፈልግም፣ ወደፊትም አልፈልግም። ገፍቶ ከሄዱ ግን የመንደር ወሬ አይደለም፣ ውል አለ እኔ ጋር original ውል አለ፣ ምስክሮች አሉ። ዑለማዎች ላይ ደግሞ የጣሉትን ደባ ያንሱ። ሼህ አብዱልሐሚድ ካርታ አለው ወይስ ጨረቃ ነው ራሱ ለይቶ ያውቁትም። ሼህ አብዱልሐሚድ፣ ሼህ ሐሰን ገላውም እንደዚሁ ናቸው፣ የዱንያ ሰው አይደለም። ሼህ ዩሱፍም እንደዚሁ። ሼህ ዩሱፍን ደግሞ በምንድን ነው የተቸው? ስለ ሼክ ኡበይድ ደውዬ ስነግረው አለ ሙቷል ብሎ አለኝ ይላል። ምናልባት ወይ ስሙን በትክክል ላይነግረው ይችላል። በሰዓቱ የሞተ ዓሊም ጠርቶለት ሊሆን ይችላል። እንደገና ደግሞ ሼክ ኡበይድን ሼክ ዩሱፍ ባያቅ መንሃጁ ላይ ጉድለት ነው እንዴ? እዚህ ያላችሁ አህለ ሱናዎች በሙሉ እንተዋወቃለን። ዓለም ላይ ያሉ የሰለፊ ዓሊሞችን ሁላችሁም ታውቃላችሁ። ይሄ ያለማወቁ በመንሃጁ ክፍተት ያሳያል። በቃ ለማዋረድ ወደዚህም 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 ይባላል። ግን አላህ ከፍ ያደረገው ማንም አያዋርደው፣ ማንም አያዋርደው። ስለዚህ ሐታ ዩክተባ ከዛበና ውሸታም ተብሎ እስኪጻፍበት ድረስ አለ። ዑባደት ብኑ ሳሚት ረዲየላሁ ተዓላ ዐንሁ አነ ነቢ ሰለላሁ ዐለይሂ ወሰለም ቃል اضمنوا لي ستا አሉ ነቢ ዐለይሂ ሰላቱ ወሰላም። ስድስት ነገሮችን ቃል ግቡልኝ አሉ የአላህ መልእክተኛ። من أنفسكم أضمن لكم الجنة፣ እኔ ደግሞ ለእናንተ ጀነትን ቃል እገባላችኋለሁ አሉ የአላህ መልእክተኛ። اصدقوا እውን ተናገሩ አሉ ነቢ ዐለይሂ ሰላቱ ወሰላም። إذا حدثتم በተናገራችሁ ሰዓት እውነት ተናገሩ አሉ የአላህ መልእክተኛ። ወደ ግራ ወደ ቀኝ የለም። እልህ ውስጥ ስለገባ ወይንም ደግሞ በጉራጌም ይሁን በስልጤም ዳዋ ስላልተጠራ ወይ ወጣቶች እንዳልከው እንዳይደውሉልህ ስለተደረጉ በዚህም በዚህም ዳዕዋ ተከፋፍለው ስለሄዱ እልህ ውስጥ ልትገባ አይገባም። እንደተናገርከው ከራስ እንደሰማ ነው። 26 ደቂቃ ከ6 ሰከንድ ነው። ሁሉም ረድ የሚያስፈልገው ነው፣ ግን ሳምንትም አይበቃም። ሌላኛው ምንድን ነው ያለው ወንድማችን ኡስታዝ አሊ ፉሪ ኢማም ነበረ። አህመድ አደም ሳውዲ ነበር። አህመድ አደም ከዚህ ሀገር ሲሄድ የሱና የነበረው አቋም ይታወቃል። ጠንካራ ነው። ዶክተር ጋር የደረሰ ሰው እኔ ጋር አይደረስ ነበር የሚለው ሁሉም ያውቀዋል። በዛው አቋሙ ያለ መስሎት አምጥቶ ኢማምነት ሰጥቶታል። አዎ ማንም የሚያውቀው ነው። በኋላ እንደመጣ ቀላቀለ። ሰሃቦች በአቂዳ ነጥቦች ላይ ከመለያየታቸው ጋር አብሮ ይሄዱ ነበር። አንድ ሰው ተራራ ላይ ወጥቶ አነ ረብኩም الأعلى ቢል ሱረቱ ናዚያትን እየቀራ ነው በሉት አለ። 70 ዑዝር ስጡት አለ። እስከ 70 ሰጣችሁት፣ ሌላ ከጠፋ لعله عذر لا أعرفه ብላችሁ ስጡት አለ። ሌላ ዑዝር ማላውቀው ሊኖር ይችላል ብላችሁ ለፉት አለ። ያኔ ረድ አድርጓል፣ ጀምሯል፣ ተጣልተዋል። እሱ ምን አለ?
ራሳቸው የማይሰሩበትን የመስጂድ ኢማምነቱን ራሱ አሳልፎ ይሰጥና በዘር ምክንያት አሊ የሚባል ስልጤ ስለሆነ አህመድ አደም መስጂዱን ለኢማምነት አሳልፎ ሰጠ። ከኮሚቴነት ሲፈነግሉት ያኔ ጠብ ጀመረ። ይሄ ለአላህ ነው። መጀመሪያ ለምን አሳልፎ ሰጠ መስጂድ?
ሰማችሁት? አህመድ አደም ስልጤ ስለሆነ መስጊዱ ምን አድርጎ ሰጠው አለ? አሳልፎ ሰጠው አለ። አዑዙ ቢላህ። በዘር እኮ ቢገናኙ ኖሮ የፈለገ ነገር ቢያደርገው ይጣላሉ? በዘር ቢሆን ኖሮ። ስለዚህ ዘመቻ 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 እየመጣ ነው። በተለይ አቤት ስልጤ የምትለው ቃል በጣም ቀለዋለች። ምናልባት ሚዲያ ላይ የሚወራው ይሄ የቡድን ሰዎች ይሄ ለስልጤም እንከራከራለን ለጉራጌም ለአማራም እንከራከራለን የሚሉ ሰዎች የሚያወሩት አይነት ወሬ ነው እያስተጋባ ያለ። አማ በስልጤም ይሁን ይወገዛል፣ ከአማራም ይሁን ይወገዛል፣ ከኦሮሞም ይሁን ይወገዛል። በአላህ ዲን ላይ ካመጣ ከአማራም ያሉ ወንድሞቻችን እንወዳቸዋለን። እነ ሼህ ሐሰን ገላው፣ እነ ሼህ ዩሱፍ፣ ሌሎችም አሉ፣ እነ ሙባረክ፣ እነ አቡ ፋይዛ፣ ሌሎች ቆጥረን ማንጨርሳቸው አማራ ክልል ላይ ያሉ በጣም ምንወዳቸው በመንሃጃቸው ምናምናቸው ወንድሞች አሉ። አንድ ቀን እንደዚህ ስለሆኑ ነው፣ አማራ ስለሆኑ ነው፣ ኦሮሞ ስለሆኑ ነው፣ ትግሬ ስለሆኑ ነው የሚባል ነገር ከዳኢ እንዴት ይወጣል? ሀታ እኮ ቢሆን ራሱ ማከም ነው ያለበት እንጂ እኮ እንደዚህ አይነት ነገር ነሽር አይደረግም። ቢሆን እኮ ነው የምላችሁ፣ ፈርደን እንኳን ቢሆን ነሽር አይደረግም እኮ። ስለዚህ ተገብቷል፣ በደንብ ተገብቷል። በተለይ እኔ በቃ ስልጤን ማላቀው አይነት ነገር ነው የተደረገው። በተለያዩ ወረዳዎች እንዞራለን፣ የተውሂድ ዳዋ ይደረጋል። ሼህ አብዱልሐሚድ ሲጀምሩ ገና በተውሂድ ነው የሚጀምሩት። ከዛ በኋላ ወደ መስአላ ይገባሉ፣ ከዛ ወደ ፈትዋ ይገባሉ። ማይጠየቁት ጥያቄ የለም። ጠዋት ከጀመሩ ማታ 3 ቀንም ሊቆዩ ይችላሉ። የተውሂድ ዳዕዋ እየተደረገ እንዳልሆነ የስልጤ ህዝብ እንደተጎዳ አድርጎ እንደሆነ ያወራል። ላ ይሄ ውሸት ነው፣ ውሸት ነው። ራስ የያዙትን አጀንዳ ለማውራት ከተፈለገ ራስን ችሎ ማውራት ነው እንጂ በአላህ ባሪያዎች ላይ ደባ መጣል አይቻልም። ውጭ ያሉ እህቶቻችን ያስዋሹታል። ውጭ ያሉ ወንድሞቻችን ያስዋሹታል። ሀታ ሙመያዎች ያስዋሹታል። ገንዘብ እያዋጡ ውጭ ያሉ ሴቶች የሚሰሩት መድረሳ፣ የሚሰሩት መስጊድ፣ የሚያስገቡት ኡስታዝ የሼክ አብዱልሐሚድ ደረሳ ተመልከቱ። ናዝሬት አለ፣ አዲስ አበባ ላይ አሉ፣ ጦራ ላይ አሉ፣ ወራቤ ላይ አሉ፣ ቅበት ላይ አሉ፣ ውድሮ ላይ አሉ፣ ጉራጌ ላይ አሉ። የሌሉበት የለም። ለአንድ ለሼህ አብዱልሐሚድ ደረሳ እኮ 850 ደረሳ ያለዋል። ግን ዲን እንደጠፋ እንደከሰመ አድርጎ ለጃሂሎች ያስተጋባል። هيهات هيهات ነው የሚባለው እንደዚህ አይነት ነገር። ከዚህ ቡህታን ደረጃህን ዝቅ ያደርገዋል እንጂ ከፍ አያደርግም። ቃል ገቡልኝ፣ اضمنوا لي ستا من أنفسكم أضمن لكم الجنة አሉ ነብዩ عليه الصلاة والسلام። ጀነትን ቃል እገባላችኋለሁ اصدقوا إذا حدثتم አሉ። በተናገራችሁ ጊዜ እውነት በሉ፣ በማንኛውም ነገር እንዳትዋሽ። የተደረገውን ተደረገ። እኛ ሙመያዎች ወይንም ደግሞ እነ ኤልያስ ሌሎችም ያወሩትን ነው የምናወራው እንጂ መጨመር ሐራም እንደሆነ እናውቃለን፣ ዙልምም እንደሆነ እናውቃለን። ድንበር የምናልፍባቸው ከሆነ የውርደት ሻማ እንደሚያለብሰን እናውቃለን። መናገር ያለብህን ትናገራለህ እንጂ ሌላ ነገር ውስጥ ገብቶ ኡማውን ለማሸፈት መሞከር ውሸት ነው። وأوفوا إذا وعدتم አሉ ነቢ عليه الصلاة والسلام። ቀጠሮ ስትገቡ ሙሉ አሉ ነቢ عليه الصلاة والسلام። وأدوا إذا اؤتمنتم ስትታመኑ ደግሞ አማናችሁን በስነ ስርዓት አድርሱ። واحفظوا فروجكم ብልቶቻችንም ጠብቁ። وغضوا أبصاركم አይኖቻችሁንም ሰበር አድርጉ አጅነቢ ከመመልከት፣ አላህን የሚያስቆጡ ነገሮችን ከመመልከት። وكفوا أيديكم እጆቻችሁንም ሰብሰብ አድርጉ። እነዚህን ስድስት ነገሮችን ለእኔ ቃል ገባችሁልኝ እኔ ጀነትን ቃል እገባላችኋለሁ አሉ ነቢ عليه الصلاة والسلام። ይሄንም ኢማሙ አህመድ የዘገቡት ነው። ሼክ አልባኒ ሰሂህ ነው ብሎታል። ስልስለቱ ሰሂሃ ላይ 1470ኛው ቁጥር ላይ ተዘግቧል። በሌላ ነቢዩ عليه الصلاة والسلام ألا أنبئكم بأكبر الكبائر አሉ ነቢዩ عليه الصلاة والسلام። በጣም ከባባድ ከሆኑ ወንጀሎች አልነግራችሁም እንዴ አሉ። ثلاثا ሶስት ጊዜ አልነግራችሁም እንዴ፣ አልነግራችሁም እንዴ፣ አልነግራችሁም እንዴ አሉ ነቢዩ عليه الصلاة والسلام። الإشراك بالله በአላህ ላይ ማጋራት፣ ይሄ ብንተችበትም ባንተችበትም የምንቀጥለው ነገር። ሰዎች እኮ ሰልችቶናል እስከሚሉ ድረስ እኮ ነው አልቅሶ የምንለው። ጀበና የምንለው እኮ ሰዎች ሙሐደራ ብቻ አንድ አይነት ነው እንዴ፣ ስለ ሽርክ ብቻ ነው እንዴ እስኪባል ድረስ እኮ ነው ስለ ሽርክ የሚወራው። አረ የሰማ ይፍረድ፣ አረ የተጣሉት ይፍረዱ፣ አላህም ይፍረድ፣ መላኢካም ይፍረድ። እንዲህ አይነት ቅጥፈት ይቀጠፋል። እያንዳንዱ ዳይ ወይም ደግሞ እያንዳንዱ ሰለፊ ሙሐደራው በሽርክ ዙሪያ ብቻ ነው ወይ ሌሎች አህካሞችን አያውቅም ወይ እስከሚሉ ድረስ እኮ ነው ስለ ተውሂድ የሚጮኸው። የግድ እሱ በሚያስተምረው አይነት ከሆነ አይሆንም። ነዑዙ ቢላህ። አልሽራኩ ቢላህ አሉ። በአላህ ላይ ማጋራት፣ በአላህ ላይ ማጋራት ሐራም ነው። አልቀሶም ይሁን ሶርጋንም ይሁን ስልጤም ላይ አምልክ፣ አማራም ላይ አምልክ፣ ጉራጌም ላይ አምልክ፣ አረብም አምልክ፣ አጀምም አምልክ፣ ሽርክ ሽርክ ነው።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ብሏል አላህ። ነቢ عليه الصلاة والسلام من مات وهو يدعو من دون الله ندا دخل النار ብሏል የአላህ መልእክተኛ። ሽርክ በየትኛውም ይነገራል። የነቢዩ የመጀመሪያ ዳዕዋቸው ነው፣ የመጨረሻም ዳዕዋቸው ነው። አህለሱናዎችም ይገለጹበታል። በአላህ ላይ ማጋራትን አሉ ነቢ عليه الصلاة والسلام። وعقوق الوالدين የወላጆችን ሐቅ ሀድም ማድረግም ተጠንቀቁ አሉ። وشهادة الزور በውሸት መመስከር፣ أو وقول الزور ወይ በውሸት መናገር። وكان الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام ነበሩ متكئا ተደግፎ ነበር የአላህ መልእክተኛ። فجلس ነቢዩ ቁጭ አሉ። فما زال يكررها حتى قلنا ليته سكت متفق عليه። በውሸት መመስከር፣ በውሸት መመስከር፣ ውሸት መናገር የሚለውን ደጋገሙት ነቢዩ عليه الصلاة والسلام። በጣም ነቢዩ ይሄን ጉዳይ ከማክበራቸው የተነሳ፣ ነቢዩን ከማክበራቸው የተነሳ ምን አለ ዝም ባሉ እስከምንል ድረስ ደጋገሙት አሉ ነብዩ عليه الصلاة والسلام። ውሸት መናገር በውሸት መመስከር አደጋ አለው፣ ተጠንቀቅ። አዎ ቅድም ከድር እንዳለው አንድ ሰው ውሸት የሚታወቅ ከሆነ ሐዲሱ ውድቅ ነው፣ የታወቀ ነው፣ ተቀባይነት የለው። ግን የዋሸው ማን ነው? የሚቀጥፈው ማን ነው? ይሄን ለእያንዳንዱ ሙሐደራ ለሚያዳምጥ ሰውና የሚለፈለፈው ልፍለፋ ለሚሰማ ሰው የሚተው ነገር ነው። በሌላም አብዱላህ ኢብኑ አምር رضي الله تعالى عنه ነብዩ صلى الله عليه وسلم ቃል أربع من كن فيه كان منافقا خالصا አሉ ነብዩ عليه الصلاة والسلام። አራት ነገሮች ያሉበት ሰው ጽድት ያለ ሙናፊቅ ነው አሉ የአላህ መልእክተኛ። አላህ ይጠብቀን። አራት ነገር አንተ ዘንድ ካሉ የንፍቅናን ሻማ ለብሳል፣ ተጠንቀቅ። እያንዳንዱ ሰው መጠንቀቅ መቻል አለበት። ومن كانت فيه خصلة منهن كانت فيه خصلة من النفاق አሉ። ከነዚህ ከአራቱ አንድች ያለችበት ሰው ውስን ንፍቅና አለበት አሉ ነብዩ عليه الصلاة والسلام። حتى يدعها አሉ ነብዩ عليه الصلاة والسلام እስኪተዋት ድረስ እምትዋሽ ከሆነ ተውበት አድርገህ እስክትመለስ። إذا اؤتمن خان ሲታመን ይክዳል አሉ። ድብን ያደርጋል። ማን እኔ ተገናኝተን እናውቃለን? እኔ አንተ ዛሬ 10 ዓመት የምትለው እኮ ሳውዲ ነበርኩ ይልሃል። ዛሬ አንተ ቅበት ላይ የምታወራው እኔ የዛን ጊዜ ዩኒቨርሲቲ ላይ ነበርኩ፣ ጅማ ነበርኩ ይልሃል። አረ እኔ ባህር ዳር ነበርኩ ብጭራሽ አላውቅም። ሙጭጭ ያደርገዋል። በቃ ድብን ያደርጋል፣ ይክዳል። ይሄ ዋነኛው የሙናፊቆች ልብሳቸው ነች። ሙእሚን ሲታመን አማናውን በስነ ስርዓት ያደርሳል። ጠፋ ቆየ ብለህ ደግሞ ገንዘቡንም እንዳትበላው። አማና አስቀምጦ ሳውዲ የሚሄዱ አሉ፣ ጃፓን፣ ጀርመን፣ አሜሪካን የተለያዩ ቦታ ቆጭ አድርግ። ካልፈቀድኩን እንዳትነካ። ስልካቸውን ቢያለኝ 10 ዓመት ጠበቅ፣ 3 ዓመት ጠበቅኩ ብለህ እንዳታባክን። አስቀምጥ፣ ጠብቅ። وإذا حدث كذب አሉ። ያው መሀል ሻሂዳችን ይሄ ነው። ሲናገር ይዋሻል። ማጣራት የለም። በቃ ከእነሞር መጥቶ አንድ ሰው ወሬ ስለነገረው ድብን ሁክም ይሰጣል። በቃ ከወራቤ መጥቶ አንድ ሰው ወሬ ሲነግረው ድብን ሁክም ይሰጣል። ወይንም ደግሞ አንተ በዚህ ዳዋ በወራቤ ሄዳል፣ ሌላኛው በወልቂጤ ሄዷል፣ ሌላኛው በእነሞር ሄዷል፣ ድብን ሁክም ይሰጥበታል። መሀል ሻሂዳችን ይሄ ነው። በተናገረ ሰዓት ይዋሻላል። የሰለፊይነት ሳይሆን የእስልምና ካባውን ሊወስድብህ ይችላል። የከተማው አላም وإذا عاهد غدر ቃል ሲገባ ደግሞ ያፈርሰዋል አሉ ነብዩ عليه الصلاة والسلام። وإذا خاصم فجر ሲከራከርም ደረቅ ተከራካሪ ነው። የሙናፊቆች ባህሪ ነው። አላህ ይጠብቅ። ደረቅ ነው በቃ በዚህ ብትለው በዚህ ብትል በዚህ ብትል ችግር የለበትም። ፍጁር አለበት በቃ ሲከራከር ተመልከቷቸው። በአሁኑ ሰዓት እኮ እንደ ሼክ አብዱልሐሚድ ቡኻሪ፣ ሙስሊም፣ ኢብኑ ማጃ፣ ትርሙዚ፣ ተፍሲር ስለ ሽርክ የለበትም። ውሸት አይሆንም። ቡኻሪ ሲቀራ ባቡ ሽርክ የለም። አቡ ዳውድ ሲቀራ ባቡ ሽርክ የለም። ነሳኢ ሲቀራ ባቡ ሽርክ የለም። እነዚህ ኪታቦችን ያስቀራሉ አያስቀሩም? ከዘብ ሄዶ የባህር ዳር መሻይኮች ከመስጊዱ እኮ አይወጡም። ዱንያ አታልላቸው፣ ምንም አይበግራቸው። እንዳለው ከጥቁር ጺም ወደ ነጭነት ተቀይሮ ወገባቸው ሊታጠፍ ደርሷል። የባህር ዳር መሻይኮች የት ነው ያሉት? መስጊድ ኩቱብ ስታ እያስቀሩ ናህው ሰርፍ እያስቀሩ በየቦታው ያሰማራሉ። ግን አቤት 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 መተቸት!
الله أكبر። ሲከራከር فجر አሉ ነብዩ عليه الصلاة والسلام፣ ፍጁር ውስጥ ይገባል አሉ። متفق عليه፣ ቡኻሪ ሙስሊም የዘገቡት ነው። وقال صلى الله عليه وسلم ነብዩ عليه الصلاة والسلام ይላሉ ويل للذي يحدث القوم አሉ፣ ለዛ ሰውዬ ወዮለታል ሰዎችን የሚናገር የሆነ ثم يكذب አሉ፣ ከዛ ይዋሻል አሉ ليضحكهم ሊያስቃቸው። ምን ሲያስቅ ሰማሁት? ከስልጤ መጥቶ ይላል። ይኸው ስልጤ የምትለው ቃል أعوذ بالله በጣም ነው የደነገጥኩት። ከስልጤ መጥቶ አንተ ሳዳት የኔን ዳዋ አላስተላልፍም አልከኝ አይደለ ብሎ አያስብላቸዋል። ليضحكهم አሉ ነብዩ ሊያስቅ። ይሄ የተናገረው ንግግር ራሱ ነው ያለው። የሆኑ ልጆች ወይንም ደግሞ የሆኑ ወንድሞቻችን ዳዋውን ነሽር እንደማያደርግና አንዳንድ ግልጽ ያልሆኑ ነገሮችን ተናግሮ ነበር። በዛ ጉዳይ ሼክ አብዱልሐሚድ እኔና ሌሎች ልጆች ባለንበት የኔን ዳዋ ነሽር አደረገ አላደረገ እንደ ችግር ልትቆጥሩት ነው እንጂ አላህን ፍሩ አሉ። ሼክ አብዱልሐሚድ እኮ ናቸው የሚሉት እሱ በሌለበት እኔ አጠገባቸው ባለሁበት ዳዋ ነሽር አደረገ አላደረገ ችግር ነው ተብሎ እኮ አይቆጠርም፣ ተው እንዳታወሩ አሉ ሼህ አብዱልሐሚድ። በኋላ በማግስቱ ነው ምናምን ሼህ አብዱልሐሚድ ቁጭ ብላሉ፣ እኔም አለው ሳዳትም አለ፣ አውርተን ተነስቶ ሊወጣ ሲል እንደ ቀልድ አንተ ልጅ ነሽር አታደርግም አይደለም ምናምን አሉትና ተሳስቆ ነው የተለያዩት። የቀልድ እኮ ነው፣ እየቀለዱ ተለያዩ። ወላሂ ይሄን እንደ ቁም ነገር አድርጎ ሰው ያስቅበታል። ሌላኛው ደግሞ ምንድነው ጀልሳ አድርገን ስንነሳ አለ አንቺ ብሎኛሉ ብሎ ዋ አያስብልበታል። هكذا منهج السلف وهكذا الدين وهكذا الأمانة። ይሄ ነበረ የሰለፊዮች አኽላቅ፣ የሰለፊዮች ባህሪ፣ የሰለፊዮች ሁኔታ። الله المستعان። ويل له አሉ፣ ለሱም ወዮለታል። وويل له ደግሞ ወዮለታል ነብዩ عليه الصلاة والسلام። ይሄም ኢማሙ አህመድ ዘግቦታሉ። ሐዲሱ ሐሰን የሆነ ነው።